ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ቪዲዮ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁ። እሱም ሀረግን እና አረፍተ ነገርም ማንበብ እና ሀረግ ምንድነው፣ አረፍተ ነገር ምንድነው የሚለውንም በዛው ይዤላችሁ መጥቻለሁ። በጥሞና ከተከታተላችሁኝ ትጠቀሙበታላችሁ ብዬ አስባለሁ። እንዲሁ ለገለጻ ያህል የመጀመሪያውን ሀረግ፣ ሀረግ ማለት የቃላቶች ጥርቅም ነው፣ ግን ሙሉ ሀሳብን ሊያስተላልፍ የማይችል። አረፍተ ነገር ማለት ግን መጠይቃዊ ሊሆን ይችላል፣ እንዲሁ ዝም ብሎ ደግሞ ሀተታዊ ሊሆን ይችላል። ግን ሙሉ ሀሳብን ማስተላለፍ የሚችል ምን ይባላል? አረፍተ ነገር። ሁሎችንም ለማወቅ እስከ መጨረሻው ድረስ በደንብ ብትከታተሉኝ ትጠቀሙበታላችሁ። ወደ ቪዲዮ ወስዳችኋለሁ። በነገራችን ላይ subscribe ሳታደርጉ ቪዲዮ የምታዩ ቤተሰቦች አላችሁ። Subscribe ያላደረጋችሁ አሁኑኑ ይኸው ጊዜ ሰጥቻችኋለሁ። Like፣ subscribe፣ share ብታደርጉ እኔ ደግሞ ይበልጥ ስለምበረታታበት አሁኑኑ like፣ subscribe አድርጉና ወደ ቪዲዮ እንሂድ። ሰላም በድጋሚ ቤተሰቦች፣ ሀረግ እና አረፍተ ነገር ነው አሁን የምናየው። ሀረግ እና አረፍተ ነገር እንዴት ማንበብ እንዳለብን የማንበብ ስልቶቹን፣ ከዛ ደግሞ ሀረግ ምንድነው፣ አረፍተ ነገር ምንድነው የሚለውን መጀመሪያ አይተን እንዴት ማንበብ እንዳለብን በምሳሌ አሳያችኋለሁ። እስከ መጨረሻው አብራችሁ እንድትከታተሉ። ሀረግ ትርጉም አይሰጥም፣ ግን የቃላቶች ጥርቅም ነው። አረፍተ ነገር ግን አንድ ሙሉ ሀሳብ፣ አንድ ሙሉ መልእክት የሚያስተላልፍ ጥያቄያዊ ወይንም ደግሞ መልእክታዊ ሊሆን የሚችል ነው። እናያቸው። ለምሳሌ ፊደልና ፊደል ተደምሮ ቃልን ይሰጠናል። ሀ ለ ሐ መ ሰ ረ የሚሉት ተደማምረው ቃል። ለምሳሌ አበበ የሚለውን አ ሲደመር በ ሲደመር በ ነው የሰጡን። አበበ የሚለውን ቃል ፊደሎች ተደምረው ማለት ነው። ከዛ ቃል ሲደመር ቃል ደግሞ ምን ይሰጠናል? ሀረግ ይሰጠናል ማለት ነው። ለምሳሌ ቃል አበበ የሚለውን እንውሰድ። አበበ ወደ ሁለቶች ቃል ናቸው። አበበ ወደ ትምህርት ቤት፣ ይህ ሀረግ ይባላል። አበበ ወደ ትምህርት ቤት። እሺ፣ ሀረግ እና ሀረግ ሲደመሩ ደግሞ ሀረግ ሲደመር ሀረግ እኩል ነው አረፍተ ነገር። ሀረግና ሀረግ ሲደመሩ ደግሞ አረፍተ ነገር ይሰጡናል። አረፍተ ነገር ለምሳሌ የመጀመሪያው አበበ ወደ ትምህርት ቤት ሄደ፣ አረፍተ ነገር ይባላል። ከዛ አረፍተ ነገር ሲደመር አረፍተ ነገር ይሄ አንቀጽ። ይሄን መጨረሻ ላይ ስታነቡ ታዩታላችሁ። አንድ አንቀጽ ማለት አንድ ሙሉ ሀሳብ ግን ብዙ አረፍተ ነገሮችን በመሃል ላይ የያዘ አንቀጽ ይባላል። ከዛ ደግሞ አንቀጽ ሲደመር አንቀጽ እነ ችግር የለም፣ መጨረሻ ላይ በደንብ ማንበብ ከጀመራችሁ በኋላ ድርሰት ይባላል። አንቀጽ ሲደመር አንቀጽ የብዙ አንቀጾች ጥርቅም ድርሰት ወይም ደግሞ አንድ መጽሐፍን ይመሰርታሉ። በይበልጥ ደግሞ ቀስ በቀስ እናያቸዋለን። እሺ፣ ዛሬ በማጥናቴ፣ ዛሬ በማጥናቴ ይባላል። ይሄ ሀረግ ነው። ሙሉ ሀሳብ እህ የሚባል ነገር ሀሳብ ይወጣዋል ማለት ነው። ዛሬ በማጥናቴ ስትሉ እህ ሊላችሁ ይችላል። ስለዚህ ሀረግ ነው። ያልተጨረሰ ሀሳብ ሀረግ ይባላል። ወደ አረፍተ ነገር እንቀይረው። ዛሬ በማጥናቴ እውቀት አገኘሁ። ዛሬ በማጥናቴ እውቀትን አገኘሁ። ይሄ ምን ይባላል? አረፍተ ነገር። አየሽ፣ በአራት ነጥብ የተዘጋ ሙሉ ሀሳብን የሚያስተላልፍ። ዛሬ በማጥናቴ እውቀትን አገኘሁኝ። ይሄ ምን ይባላል? አረፍተ ነገር። አ ነገር ማለት አረፍተ ነገር ሲያጥር ነው። እሺ፣ ሌላ እኔ ታላቆቼን፣ እኔ ታላቆቼን ይላል። ይህ ምንድነው? ሀረግ። እኔ ታላቆቼን ስትሉ ለጓደኛችሁ እህ ይላችኋል። ስለዚህ ያልተጨረሰ ሀሳብ ነው ማለት ነው። እኔ ታላቆቼን የሚለው ሀረግ ይሆናል። ወደ አረፍተ ነገር ስንቀይረው ደግሞ ምን ይሆናል? እኔ ታላቆቼን በጣም አከብራለሁ። እኔ ታላቆቼን በጣም አከብራለሁ። ይሄ አንድ ሙሉ ሀሳብ አስተላለፈልን ማለት ነው። ጥያቄ አያስነሳም። ስለዚህ አረፍተ ነገር ይባላል። ሙሉ ሀሳብ። እሺ፣ ሌላም ደግሞ ተጨማሪ አረፍተ ነገሩን ብቻ እደግማችኋለሁ። ቋንቋ ቋንቋን ማወቅ እፈልጋለሁ። ቋንቋን ማወቅ እፈልጋለሁ። በቃ አንድ አራት ነጥብ ማለት ነው። ይሄም አረፍተ ነገር ይባላል። ቋንቋን ማወቅ እፈልጋለሁ ይባላል። ሌላ ልድገማችሁ አንድ አረፍተ ነገር። መጽሐፍ ማንበብ ምኞቴ ነው። መጽሐፍ ማንበብ ምኞቴ ነው። ይሄ አንድ አረፍተ ነገር ማለት ነው። መጽሐፍ ማንበብ ምኞቴ ነው። መጽሐፍ ማንበብ ብዙ ቃላቶችን የያዘ ማለት ነው። እሺ፣ የንባብ ልምምድ ስልቶችን ልንገራችሁ፣ እንዴት ማንበብ እንዳለባችሁ እያንዳንዳቸውን ለመንገር ልሞክር። እናንተም በዛ መሰረት ተለማመዱ ማለት ነው። እሺ፣ መጀመሪያና የመጀመሪያው ሀሳብ ምን ማድረግ እንዳለባችሁ ልንገራችሁ። የመጀመሪያው ሀሳብ ቃላቶችን በደንብ ማንበብ። ለምሳሌ አበበ የምትለው ቃል ካልገባችን፣ አበበ የምትባለውን የስም ቃል ካልገባችን አበበ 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 የሚለውን አወቅን ማለት ነው። ይሄ በጣም ይጠቅመናል። ሁለተኛ ከቀጣዩ ቃል ጋር ማገናኘት። ከቀጣዩ ቃል ጋር ማገናኘት ስላችሁ አበበ ብሎ ወደ ትምህርት ቤት ከሆነ የሚል አበበ ብለን ወደ ትምህርት ቤት ያለውን አበበ ወደ ትምህርት ቤት ብለን ካያያዝነው በቃ ሀሳቡ ሙሉ መጣልን ማለት ነው። አበበ ወደ ትምህርት ቤት። ከዛ ቀጣዩ ሙሉ አረፍተ ነገሩን እንደገና ማንበብ። አበበ ወደ ትምህርት ቤት ሄደ ከሆነ አበበ ወደ ትምህርት ቤት ሄደ። ከዛ ትርጉሙ እስኪመጣላችሁ ድረስ መደጋገም። አበበ ወደ ትምህርት ቤት ሄደ የሚለውን መደጋገም ማለት ነው። ከዛ ትርጉሙ ካገኛችሁት ራሳችሁ መረዳት ትችላላችሁ። ለምሳሌ ጠንካራ ሰራተኛ ለሀገሩ፣ ጠንካራ ሰራተኛ ለሀገሩ እድገት ጠቃሚ ነው። ጠንካራ ሰራተኛ ለሀገሩ ጠቃሚ ነው። አሁን በዚህ ውስጥ ጠንካራ ሰራተኛ ለሀገሩ እድገት ጠቃሚ ነው በሚለው ውስጥ ስድስት ቃላት ሶስት ሀረጋት አሉ። ጠንካራ ጠንካራ ለብቻው አንድ ቃል ነው። ሰራተኛ ለብቻው አንድ ቃል ነው። ለሀገሩ ለብቻው፣ እድገት፣ ጠቃሚ እና ነው የሚሉ ቃላቶች አሉ። ከዛ በሀረጋት በኩል ደግሞ ሶስት ሀረጋት አሉ። እነሱ ማን ማን እንደሆኑ ልንገራችሁ። ጠንካራ ሰራተኛ፣ ለሀገሩ እድገት ጠቃሚ ነው። እነዚህ ለብቻ ለብቻቸው አሁን ሀረግ ሆነው ሊወጡ ይችላሉ። ጠንካራ ሰራተኛ ብትሉ እህ ይባላል። ለሀገሩ እድገት ሁሎችም ሀረግ ሀረግ ነው። ግን ሀረጎች ተጠራቅመው መጀመሪያ ቃላቶች ተጠራቅመው ሀረግ፣ ሀረጎች ተጠራቅመው ደግሞ አረፍተ ነገር ሰጡን ማለት ነው። ስለዚህ እያንዳንዳቸውን ትኩረት መስጠት ማለት ሙሉውን ጠንካራ ሰራተኛ ለሀገሩ እድገት ጠቃሚ ነው የሚለውን ነገር ያስገኝላችኋል ማለት ነው። ከዚህ በመቀጠል ምን ልስጣችሁ? ለእናንተ መለማመጃ ጥያቄ እሰጣችኋለሁ። እኔ መጀመሪያ ቃሉን አነብላችኋለሁ፣ እናንተ ግን ሙሉ ሀሳቡን ትነግሩኛላችሁ። አ ን ሻ አንሻ፣ በ ግ ብ ር ና በግብርና፣ ስራዋ ስራዋ፣ ው ጤ ታ ማ ሆ ነች። ይህን ሙሉ ሀሳቡን እናንተ ተረድታችሁ ለራሳችሁ ለእኔ እንኳን በ comment ታሳውቁኛላችሁ። ያ ፌ ት ታ ታ ሪ ሰ ራ ተ ኛ ሰራተኛ ነው። ይህን እናንተ አንብቡት። ማንበብ ካልቻላችሁ comment ላይ አንድ ጻፉልኝ። ማንበብ ካልቻላችሁ ሁለት። ሶስተኛ መ ጽ ሐ ፍ ት መጽሐፍትን ማ ን በ ብ ትልቅ ሰው ያደርጋል።
ይህን እናንተ ጨርሳችሁ ከተነበባችሁ አንድ ቁጥር መልእክት መስጫው ላይ፣ ካልተነበባችሁ ሁለት ቁጥር ትጽፉልኛላችሁ። አራተኛ ተማሪዎች ተማሪዎች የደንብ ልብሳቸውን ልብሳቸውን ለበሱ። ይህን ልክ እንደላይኛው ካነበባችሁት አንድ ቁጥር፣ ካላነበባችሁት ሁለት ቁጥር። አምስተኛ ወ ደ ት ም ህ ር ት ወደ ትምህርት ቤት ሄዱ። ልክ እንደ ላይኞች። የመጨረሻ አንድ ልጨምራችሁና ስድስተኛ ነጭ ሹራብ እና ጥቁር ጫማ ገዛሁ ገዛሁ። ይህን በደንብ ካነበባችሁ መልእክት መስጫ ላይ አንድ ቁጥር፣ ካላነበባችሁ ሁለት ቁጥር ጻፉልኝና እንደገና መስራት ካለብኝ እሰራላችኋለሁ ማለት ነው። እሺ፣ ምናልባት ይህ ቪዲዮ ከተመቻችሁ subscribe፣ like እና share ማድረጋችሁን አትርሱ እላለሁ። የነገ ሰው ይበለን። መልካም ጊዜን ተመኘሁላችሁ። ሰላም ሁኑልኝ።